መጽሐፈ ሄኖክ በመባል የሚታወቁ አንድ ሶስት መጻሕፍት አሉ፣ ቅጂዎች አሉ፣ በተለያየ ሀገር ያሉ። እነዚህ ምንድን ናቸው የወደቁት ነገሮች? ቁመታቸው እስከ 3000 ክንድ። ይሄ ኢትዮጵያ ለዓለም አቀፉ ማህበረሰብ ያደረገችው አንዱ ውለታ ነው፣ መጽሐፈ ሄኖክን ጠብቃ በማቆየቷ። ሄኖክ ብቻ ሳይሆን ሙሴም ስለነዚህ ጽፏል። የወደቁ መላእክት ናቸው። በቃ አሁን ኃይለ ቃሉን አይተው fallen angels ናቸው፣ የወደቁ መላእክት ናቸው። እንዴት መላእክት ሊዋለዱ ይችላሉ? አያገቡም፣ አይጋቡም። ኔፍሊም የሚለው ቃል ራሱ ነፊል ማለት መውደቅ ማለት ነው ይላሉ የዕብራይስጥ ሊቃውንት ማለት ነው። እና የወደቁ የሚል ትርጉም ይሰጣቸዋል። ሰባ ሊቃናት ግን ይህን ሲተረጉሙ ምን ብለው ፈተውታል? ግዙፋን ይላቸዋል። በቃ ግዙፍ ወደሚለው ፍቺን የሰጡት፣ በእኛ ደግሞ በግዕዙ ራእይት ይላቸዋል። ስለነዚህ ነገሮች የሚገልጸው የመጀመሪያው መጽሐፈ ሄኖክ ነው፣ በመጀመሪያው ደረጃ ማለት ነው። እና የአዳም ሰባተኛ ትውልድ የሆነው ሄኖክ ስለ እነዚህ ጽፏል። እነዚህ ምንድን ናቸው? ወደፊት እናነሳቸዋለን። የወደቁ መላእክት ናቸው ወይስ የሰው ልጆች ናቸው? ምንድን ናቸው የሚለውን በዝርዝር እናያለን። ነገር ግን የአዳም ሰባተኛ ትውልድ የሆነው ሄኖክ ስለ እነዚህ አወዳደቅ በስፋት ጽፏል። ስለዚህ መጽሐፈ ሄኖክ ደግሞ ይህንን ትልቅ ምስጢር ይዞ ተቀምጦ ሳለ ዓለም ይህን መጽሐፍ አጥቶት ነበረ። በኢትዮጵያ ግን ሲነበብ ሲተረጎም ለረጅም ዘመናት ዘልቋል፣ ለሺዎች ዓመታት ዘልቋል። በኋላ ጀምስ ብሩስ እንግዲህ በ18ኛው መቶ ክፍለ ዘመን ወደ ኢትዮጵያ በመጣ ጊዜ መጽሐፈ ሄኖክን ሲመለከት ምን አይነት ስሜት ሊሰማው እንደሚችል ማሰብ ያስፈልጋል። ምክንያቱም በቅዱስ መጽሐፍ ላይ የአዳም ሰባተኛ ትውልድ የሆነው ሄኖክ እንደጻፈ ተብሎ በይሁዳ መልእክት ላይም ተጽፏል። ታዲያ ሄኖክ መጽሐፍ የት አለ? ዓለም የተወሰኑ ነገሮች ከመስማት የዘለለ ሙሉ ሰነድ ወይም ሙሉ document አልነበረው። ስለዚህ ጀምስ ብሩስ ወደ ኢትዮጵያ በመጣ ጊዜ እንግዲህ ስንዷ ኢትዮጵያ መጻሕፍትን ይዛ ምስጢርን ጠብቃ ሊቃውንቷንም አራቃ ነበረና በመጣ ጊዜ በተለይ በጣም ነው የተደነቀው። ጀምስ ብሩስ በመሰረታዊ ነገሩ ከ1730 እስከ 1794 የነበረ የስኮቲሽ ተጓዥ ነው። በተለይ የአባይን ወንዝ መነሾን ለማግኘት በጣም ብዙ ጥረት ያደረገ አንድ ተመራማሪ ነው እና በኤደንበርግ ዩኒቨርሲቲ መጀመሪያ law ነው ያጠናው፣ ሕግን አጠና። በጣም ቋንቋ ይችል ነበር። አረብኛ፣ Spanish፣ Portuguese፣ ግዕዝ ቋንቋን ይናገር የነበረ አሳሽ ነው ይሄ ተመራማሪ ማለት እንችላለን። እና የካቲት በ1770 ወደ ጎንደር በመጣ ጊዜ ያው በንጉሠ ነገሥት ተክለ ሃይማኖት ሁለተኛና በራስ ሚካኤል ስዑል አቀባበል ተደረገለት። በጣም የግዕዝ ችሎታው በስፖርት የዳበረ ቁመናው ተወዳጅነትን አትርፎለት ነበረ ይባላል የታሪክ ሊቃውንት እንደሚነግሩትና እንደሚገልጹልን። በኋላ በቆየበት 2 ዓመታት ቆይታው እነዚህን መጻሕፍት ሲያድን የቆየው፣ ብራናዎችን ሲገለብጥ፣ የእጽዋት በተለይ የእጽዋትና መድኃኒት የተያያዘ ስለሆነ የመድኃኒት እጽዋትን ሲሰበስብ እንደቆየ ነው ታሪኩ የሚገልጸው። በኋላ ወደ ሀገሩ ሲመለስ ሶስት የሄኖክ መጻሕፍትን ኮፒዎች ይዞ ነው የተመለሰው። ሶስት መጻሕፍተ ሄኖክን ኮፒዎች ይዞ ሄደ እና ይህን መጽሐፍ ለውጭው ዓለም ሲያስተዋውቅ በጣም ትልቅ ክብር ነው የተቸረው። በዚህ ተደንቋል። ምክንያቱም የዓለምን ዓይን እንደገና ነው የገለጠው ማለት ይቻላል። በተለይ ኔፍሊምን አስመልክቶ የሄኖክን መጽሐፍ አስመልክቶ ለሚደረገው ምርምር ዓይን ከፋች አድርጎታል። ስለዚህ የመጀመሪያውን ኮፒ ለፈረንሳዩ ንጉሥ ለሉዊ 15ኛ ሰጥቶታል። ይህ የሰጠው እንግዲህ አሁን ድረስ በፈረንሳይ ብሔራዊ ቤተ መጻሕፍት ይገኛል። አንደኛውን በኦክስፎርድ ለቦዴሊያን ቤተ መጻሕፍት ሲሰጠው ቀሪው ኮፒ ራሱ ጋር ነበረ አስቀምጦ ሲመራመርበት የነበረው። በኋላ እሱ ካረፈ በኋላ ለቦዴሊያን ቤተ መጻሕፍት ተሰጥቷል። ስለዚህ የሄኖክ መጽሐፍ ደግሞ ብዙ ነገር ነው የያዘው። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ነፋሳት፣ ስለ ብርሃናት፣ ስለ ፈለከ ፈለካት፣ ስለ አየር አየራት፣ ስለ ሙፃ ነፋሳት በዝርዝር ይዟል። ይልቁኑ ደግሞ ስለ እነዚህ ኔፍሊሞች አወዳደቅ ይዟል ማለት ነው። ስለዚህ በኔፍሊም ላይ ለሚደረገው ምርምር እንደገና መንሰራራት ተፈጠረ ማለት ነው። ይሄ ኢትዮጵያ ለዓለም አቀፉ ማህበረሰብ ያደረገችው አንዱ ውለታ ነው፣ መጽሐፈ ሄኖክን ጠብቃ በማቆየቷ። እና ከዛ በኋላ በኔፍሊም ላይ የሚደረጉ ነገሮች በደንብ ጨመሩ። The Ethiopic Enoch፣ የኢትዮጵያ ሄኖክ መጽሐፍ እያሉ በጣም ብዙ መራቀቅና ብዙ ጥናታዊ ጽሁፎች መቅረብ ጀመሩ ማለት ነው። ከዛ በኋላ እንግዲህ እንደሚታወቀው የሙት ባህር ጥቅሎች Dead Sea Scrolls በተለይ ከ1946 ከ1956 በቁምራን 11 ዋሻዎች ላይ በተደረጉ ሀሰሳ 981 ጥንታዊያት መጻሕፍት ተገኝተዋል። ከነዛ መካከል የሄኖክ የተወሰኑ ቁርጥራጮች ነው የተገኙት። የግዕዙ ግን ሙሉ ነው። ስለዚህ አሁን መጽሐፈ ሄኖክ በመባል የሚታወቁ አንድ ሶስት መጻሕፍት አሉ፣ ቅጂዎች አሉ በተለያየ ሀገር ያሉ። ይሄኛው ግን የኢትዮፒክ ሄኖክ ተብሎ ትንሽ ከሁሉም ደግሞ ዳጎስ ያለና በብዙ ምዕራፍ ተሰናዳው መጽሐፍ ስለ ኔፍሊም ዘርዘር ያለ ሀሳብ ይዞ ስለቀረበ እንግዲህ ለዓለም ጥናት ትልቁን ቁልፍ የሰጠ መጽሐፍ ነበረ። ይሄን ደግሞ በመውሰድ ደግሞ ጀምስ ብሩስ ትልቁ ለሌሎቹ ለሌላው ዓለማት በተለይ ባለውለታ ነው ማለት ይቻላል። ወደ አሁን መጽሐፍ ቅዱሱ እንግባ። እነዚህ ምንድን ናቸው የወደቁት ነገሮች? በዝርዝር መጽሐፉ ጠለቅ አድርጎ ካልታየ በስተቀር አንድ እይታ አይተህ ልትበይነው የምትችለው ነገር አይደለም የኔፍሊም ጉዳይ። ለዚህ ነው ብዙ debate ኦች በየዓመቱ የሚደረጉበት ምክንያት። አንደኛው ስለ እነዚህ ረጃጅም ሀያላን ፍጡራን የጻፈው ሄኖክ ነው። ሄኖክ በምዕራፍ 2 ከቁጥር 1 እስከ 2፣ ምክንያቱም ወደ ትርጓሜ ከመሄዳችን በፊት ኃይለ ቃሉ ላይ ራሱ በደንብ ማየት ያስፈልጋል። አንዳንድ ሰው ንባቡ ሲረብሸው ወደ ትርጓሜ ይሄዳል። አይደለም፣ ንባቡም መያዝ አለበት፣ ትርጓሜውን መጠናት አለበት። ስለዚህ ሄኖክ ምን ይላቸዋል? የሰው ልጆች ከበዙ በኋላ እንዲህ ሆነ፣ በእነዚያ ወራት መልከ መልካሞች ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በርሳቸው ኑ ከኛ ለሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውሰድ አሉ ይላል እና የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው ነው የሚለው። እዚህ ላይ በጣም ሊሰመርበት ይገባል። ሄኖክ ያለው የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው በማለት አስቀምጧል። ሄኖክ እንደውም በደንብ አድርጎ ይቀጥልና አለቃቸውን ይገልጻል። ስማዚያ ይለዋል። ቁጥራቸው ወደ 200 ያስጠጋቸዋል። በዝርዝር ስማቸውን ከገለጠ በኋላ ለሰዎች ደግሞ ያስተማሩትን ክፉ ስራ ጨምሮ ዘርዝሮ ይጽፋል። ሚስቶችንም ደግሞ ካገቡ በኋላ ሴቶቹ ጸንሰው በጣም ረጃጅም ራእይቶችን ወይም ኔፍሊሞችን እንደወለዱና ቁመታቸው እስከ 3000 ክንድ የሚደርስ እንደወለዱ ይጽፋል። 3000 ክንድ በጣም ከባድ ነው። ሰው 3 ክንድ ከስንዝር ነው፣ በሺ በሺ ክንድ ማለት ነው። እና በጣም እስከ ከባቢ አየሩ መድረስ እንደማለት ነው። እና እንደውም ደመናትን የሚገፉ እያለ ይገልጣቸዋል በሌላ ምዕራፉ ላይ። ከዛ በኋላ እነዚህ ያደረጉትን በጣም መጥፎ ስራ ከዘረዘረ በኋላ ከዝርዝሩ በጣም የሚገርመኝ ተውላጠ ዓለም ይላል። የዓለም ለውጥ አድርገዋል ይላል። የዓለም ለውጥ የሚለውን ሊቃውንት ሲተረጉሙ የአንዱን ጽንስ በአንዱ ማህፀን ውስጥ ማቀያየር እንደወረደ ነው ትርጓሜውን የኢትዮጵያ ሊቃውንት የጻፉትን የምናገረው። የአንዱን ጽንስ በአንዱ ማህፀን ማሳደር፣ ሰውን ፈረስ በቅሎ፣ ፈረስ በቅሎን ሰው ማድረግ፣ genetic modification ይሰሩ ነበር። አሁን የተቀላቀለ ነገር አለ የለም፣ ሁሌ ዲኤንኤን የሚያጠኑ ስለ genetics የሚያጠኑ ሳይንቲስቶች ሁሌ እንደተወዛገቡ ናቸው። ምናልባት ይሄ ቁልፍ ሊሆናቸው ይችላል የሚል እምነት አለ። በሄኖክ ዘመን የተደረገው፣ በተለይ በኖህ ዘመን የተደረገው እና የአንዱን ጽንስ በአንዱ ዓለምን የመለዋወጥ ነገር ነበር ያደረጉት። እንደውም አንዳንድ ሊቃውንት ካልዕ ፍጡራን የሚባሉት እነ ሰበዳአት የሚባሉት እነዚህ አስፈሪ ነገሮች እነሱ በሰሩት በዚህ ጽንስን የማለዋወጥ ሂደት የተፈጠሩ ላይ ሳይሆኑ አይቀሩም የሚል ነው እሳቤው እና ብዙ genetic የሆኑ ነገሮችን የማቀየር ስራ ሰርተዋል ማለት ነው። ስለዚህ ምናልባት በሚገኙ ግኝቶች ላይ ጥናት ተጠንቶ የሆነ ለውጥ እንኳን የሚገኝ ቢሆን እነዚህ እንደሰሩት እንግዲህ ይሄ ትልቁ ማስረጃ ነው ማለት ነው። ዓለምን የመለወጥ ስራ ነበረ እና ያን ጊዜ እንግዲህ ሄኖክ መጽሐፍ እንደሚያስረዳው በጣም ብዙና ዝርዝር ነው። ሩፋኤል ከፈጣሪ ታዞ በተለይ ውጊያ ያስተማራቸውን አዛዜልን እጅ እግሩን አስሮ ዱዴኤል በምትባል ቦታ ምድረ በዳን ከፍቶ በጨለማ ውስጥ እንዳሰረው፣ በላዩም ጠማማ ሻፎ ደንጊያ እንደገጠመበት፣ ጨለማን እንዳለበሰው፣ ለዘላለም እንደታሰረ፣ ብርሃንን እንደማያይ፣ ይልቁኑ ደግሞ ወደ ገሃነም በመጨረሻው ጊዜ እንደሚላክ፣ ክፉ የሆኑ ደግሞ 70 ትውልዶችን ኮረብታ ውስጥ እንዳሰራቸው ይጽፋል። ምንድን ነው ይሄ ነገር? እነዚህ የታሰሩት ምንድን ናቸው? በጣም እኮ ውስብስብ እኮ ነገር እኮ ነው። በትንሽ ነገር ልንፈታው አንችልም። እና 70 ትውልድ ናቸው የሚሉ በምድር ኮረብታ በታች እንደታሰሩ በኋላም ጊዜ ደግሞ ወደ ጭንቅ ቦታ እንደሚወሰዱ ጭምር ሄኖክ ጽፏል። ይሄ እንግዲህ ኃይለ ቃሉን ነው። ትርጓሜው ምንድን ነው? ሌላ ጉዳይ ነው፣ በኋላ እናየዋለን። ይህ የኔፍሊም ጉዳይ አሁንም በሄኖክ ብቻ ተነግሮ አልቀረም። በሄኖክ መጽሐፍ በኋላ ሙሴም ጽፎታል። በተለይ ሙሴ እንዲህ ይላል ቃል በቃል፣ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። በእነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ በማለት በኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 4 ሙሴ ጽፏል። እዛ ላይ የሰማይ ልጆች መላእክትም አለ። እዚህ ላይ ደግሞ የእግዚአብሔር ልጆች ብሎ ይጠቅሳቸዋል። ስለዚህ ሄኖክ ብቻ ሳይሆን ሙሴም ስለነዚህ ጽፏል እና እግዚአብሔር እንደውም የሰውን ዘመን እስከ 120 ዘመን እንደገደበው ጭምርና በተለይ ደግሞ ሴቶች ልጆችን እንዳገቡ ኃያላን እንደነበሩ ጭምር ጽፎልናል ማለት ነው። ይሄ በጣም በጣም ሊሰመርበት ይገባል። ሶስተኛው መረጃ የምናገኘው ኩፋሌ ላይ ነው። መቃብያን ላይ ደግሞ እጅግ የሚገርም ነገር እናገኛለን። በኋላ የምናየው ነው። በመጽሐፈ ኩፋሌ ምዕራፍ 6 ቁጥር 9 ላይ እንዲህ ይላል፣ የአዳም ልጆች በምድር ላይ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። እዚህ ላይ የአዳም ልጆች ናቸው፣ ትውልድ እንደበዛ ይጽፋል። ቀጥሎ ግን የሚነገር ቃል በጣም አስገራሚ ነው። የእግዚአብሔር መላእክትም ይላል በአንድ ኢዮቤልዩ በአንዲቱ ዓመት እነዚህን አዩአቸው። እነዚህ ላዩአቸው መልከ መልካሞች ነበሩ። ከመረጧቸው ሁሉ ሚስቶች ሊሆኗቸው ወሰዷቸው፣ ወንድ ልጆችንም ወለዱላቸው። እነዚህም ራእይት ናቸው ይላል። የእግዚአብሔር ልጆች ይላል ሙሴ፣ የሰማይ መላእክት ይላል ሄኖክ። እንደገና ደግሞ እዚህ ላይ ስንመለከት የእግዚአብሔር መላእክትም ብሎ በኩፋሌ መጽሐፍ ላይ ሙሴ ገልጾታል ማለት ነው። ስለዚህ በሶስቱ መጻሕፍት ላይ እነዚህ እንዴት እንደተገለጡ አንባቢያን የራሳቸውን ምልከታ ያስቀምጡ። እኔ ይሄ ነው ይሄ ነው ይሄ ነው ከምል ይልቅ መጽሐፉ በዝርዝር የሚያስቀምጠውን ማየት የተሻለ ነው። ስለዚህ ይሄ እስካሁን ጭቅጭቁ አልቆመም ለማለት ነው እና ሶስት ምልከታ አላቸው ሊቃውንቱ። አንደኛው ምልከታ የወደቁ መላእክት ናቸው። በቃ አሁን ኃይለ ቃሉን አይተው fallen angels ናቸው፣ የወደቁ መላእክት ናቸው እንጂ እነዚህ ሰው ልጆች አይደሉም የሚል አንድ ምልከታ አለ። ሁለተኛው ምልከታ የሴት ልጆችና የቃየል ልጆች፣ መላእክት የሚላቸው የሴት ልጆች ናቸው። የሰው ሴት ልጆች የሚላቸው የቃየል ልጆች ናቸው። ሁለቱ ተጣምረው ወይም ሁለቱ ተዋልደው ያገኟቸው ናቸው የሚል ሁለተኛ ምልከታ አለ። ሶስተኛው ምልከታ ደግሞ ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል ሶስት ምልከታ አለ። እስካሁን በሶስቱ ሰፊ ክርክር አለ። ከዚህ በመቀጠል ሶስቱንም በዝርዝር ላነሳ እችላለሁ። መልካም፣ በቁሙ መላእክት ናቸው የሚለው እሳቤ የመጀመሪያው ምልከታ ነው። ይህን የመጀመሪያው ምልከታ ውስጥ ከሚስማሙ የጥንት ሊቃውንት መተርጉማን መካከል በተለይ ከ155 ዓመተ ምህረት እስከ 220 የነበረው ጠርጠሉስ ወይም ተርቱሊያን እንለዋለን በቴዎሎጂ ንግግር። ተርቱሊያን በተለይ patrology ላይ ወይም ዜና አበው ላይ የሚታወቅ ሊቅ ነው። እንደገና ደግሞ ከ250 እስከ 325 ዓመተ ምህረት የነበረው ላክታንታኒዩስ ይጠቀሳሉ። እነዚህ ሊቃውንት በመጽሐፋቸው ላይ ስናነብ በቁሙ የወደቁ መላእክት ናቸው የሚል እሳቤ ያላቸው ሊቃውንት ናቸው። እሳቤያቸው ምንድን ነው? እስከ 3000 ቁመት የሚደርሱ እነዚህን ግዙፋንን ምንም ኃጢአት ቢሰራ ተራክቦ ቢደረግ ይህን ያህል ነገር ሊመጣ አይችልም ባይ ናቸው። ሰው የፈለገውን ያህል ነገር ቢያደርግ ወይም ኃጢአት ቢሰራ እንዴት ከ3 ክንድ ከስንዝር ቁመት ውጭ እስከ 3000 ክንድ ሊደርስ ይችላል? ይሄ በፍጹም አይሆንም። በግልጽ እንደተቀመጠው በሙሴ መጽሐፍም ልክ ኃይለ ቃሉን ምንም ትርጓሜ ሳይዙ ቀጥታ ጥሬውን ንባቡን ይዘው መላእክት ናቸው ብለው የጻፉ ናቸው። እንደውም በሁለተኛ ጴጥሮስ 2:4 እስከ 5 ያለውን ደግሞ ይህን አባባላቸው ድጋፍ አድርገው ያስቀምጣሉ። ምን ይላል? እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋት ውሃ ካወረደ የሚለውን ጥቅስ ይይዙና ወደ ይሁዳ ይገባሉ። መልእክት ምዕራፍ 1 ቁጥር 6 ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ጠብቋቸዋል የሚለውን ያያይዙና ለምን በኖህ ዘመን አለ? ምክንያቱም የወደቁት መላእክት ጥንት ገና በዓለም በሚፈጠርበት ጊዜ በነበረው እኔ ፈጠርኋችሁ እና አንተ አልፈጠርከንም በሚለው በመላእክት ዓለም በነበረው ንግግርና ውጊያ መካከል ይወደቋሉ። ይሄን ግን ኖህን ጠቅሷል። ወደፊት ምናልባት ምንዳስሰው ይኖራል። በቁምራን ዋሻዎች የተገኙ የደማስቆ ሰነዶች የሚባሉ Damascus document እንለዋለን። እነዚህን ምስክር አድርገው ያቀርባሉ። እነዚህ የጠቀስኳቸውንም ጥቅሶች ጨምረው ማለት ነው። ይሄ የመጀመሪያው ምልከታ ነው። ይህን የያዙት ሊቃውንት መላእክት ናቸው፣ በፍጹም ሰዎች ሊሆኑ አይችሉም የሚል ትርጉም ይሰጣሉ። ሁለተኞቹ ደግሞ በፍጹም መላእክት አይደሉም፣ የሴት ልጆችና የቃየል ልጆች ተጋብተው የወለዷቸው ናቸው ወደሚል ምልከታ ይሄዳሉ። ስለዚህ ከነዚህ መካከል ይህን ከሚደግፉት የጥንት መተርጉማን በባህር ማዶ ያሉትን ብጠቅስ አንደኛው የሂፖ አውግስጢኖስ ነው። አውግስጢኖስ of Hippo፣ ጁሊየስ አፍሪካኑስ፣ እነዚህ ሊቃውንት ቀሌምንጦስ ይጠቅሳሉ። እና የኢትዮጵያ መተርጉማንም በትርጓሜ ላይ ደቂቀ ሴት የሴት ልጆች ንጽሕ ጠብቀው ከሴት ርቀው እንደ መላእክት ቅዱስ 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 እያሉ እያመሰገኑ ምስጋናው ምግብ ሆኗቸው ይኖሩ ነበረ። በኋላ ግን የቃየል ልጆች ብዙ ህብረ ኃጢአት እየሰሩ በምድረ ፋይድ ወድቀው ስለነበረ ጩኸታቸውን፣ ዘፈናቸውን፣ የዝሙት ስራቸውን አይተው እንግዲህ ተማርከው እንደወደቁ እንደወረዱ በንጽህናቸው ምክንያት መላእክት እንደተባሉ ጭምር ይጽፋሉ። ይሄ ደግሞ የሁለተኛው ምልከታ ነው እና እንደ ሰማይ መላእክት ይሆናሉ እንጂ አያገቡም አይጋቡም የሚለውንም ጭምር ያነሳሉ። እንዴት መላእክት ሊዋለዱ ይችላሉ? በንጽህናቸው በቅድስናቸው ምክንያት በቁሙ መላእክት ተብለዋል እንጂ ደቂቀ ሴት እና ደቂቀ ቃየል በፈጠሩት ግንኙነት የተወለዱ ናቸው እነዚህ ግዙፋን 3000 ክንድ የሚደርሱ የሚል ሀሳብ ያቀርባሉ። ሶስተኛው ትንሽ ለየት የሚለው ሀሳብ ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል ሀሳብ ነው። ይሄ ምድብ በጣም ብዙ ምክንያቶች ያቀርባል። በዚህ ምድብ ውስጥ ያሉ ሊቃውንትና መጻሕፍት እነሱም በዝርዝር ባቀርባቸው መልካም ይመስለኛል። ስለ እነዚህ ጉዳይ ከአስራው መጻሕፍት ሄኖክና መቃብያንን እናነባለን በሌላ ምዕራፍ ላይ። ከዳህርት ደግሞ ጽሁፎች መጽሐፈ ምስጢረ ሰማይ ወምድርና ክብረ ነገስትን አራት ምንጮች አሉ፣ ይሄን የሚደግፉ ማለት ነው። የመጀመሪያውን ስንመለከት ሄኖክን እንመልከተው። ሄኖክ በአራተኛው ምዕራፍ ከቁጥር 78 ጀምሮ ስናነብ ምን ይላል? እናንተ ግን ከዚህ አስቀድሞ በልጅ ልጅ ዘመን በማይጠፋ በዘላለማዊ ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ ይላል። እዚህ ላይ ይሰመርበት። የማይጠፋ ማይሞት ሕይወት ነበራቸው። ደቂቀ ሴት ይሞታሉ አይሞቱም እድሜያቸው ሲደርስ የሚለውንም ለአንባቢያን እንቶ፣ ግን ሄኖክን ያስቀመጠውን በዝርዝር ማስቀመጥ ጥሩ ነው። በዘላለማዊ ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ። ስለዚህም ለእናንተ ሴቶችን አላደረግሁላችሁም፣ የመንፈሳውያን ማደሪያቸው በሰማይ ነውና ነው የሚለው። እዚህ ላይ እንዴት እንደሚተረጎም ማወቅ ያስፈልጋል። የሰማይ መንፈሳውያን ማደሪያቸው በሰማይ ነውና፣ አሁንም ከመንፈስና ከስጋ የተወለዱ ራእይት ይላል። ከመንፈስና ከስጋ የተወለዱ ይላቸዋል። ይቀጥልና በምድር ላይ ክፉዎች መናፍስት ይባላሉ፣ ማደሪያቸውም በምድር ይሆናል። ክፉዎች ነፍሳትም ከስጋቸው ወጡ፣ መሰረታቸው ከሚሆኑ ከቅዱሳን ትጉሃን በላይ ተፈጥረዋልና ወደ ማለት ደግሞ ይሄዳል ማለት ነው። ይሄ እንዴት ይታያል? እንዴት ይተረጎማል? ለአንባቢዎች መስጠት እኔ ብይን መስጠት በዚህ ውስጥ አልወድም። ሁሉንም አቅርቦ የሰው ልጅ አእምሮ ነፃ ፈቃድ የተሰጠው ነውና የወደደውን መቀበል ይችላል። ሁለተኛው ግን ይህንን ያስቀመጠ መጽሐፈ መቃብያን ነው። መጽሐፈ መቃብያን እንግዲህ ከ46ቱ ብሉያት አንዱ ሆኖ የምንቀበለው መጽሐፍ ነው። በአንደኛ መቃብያን ምዕራፍ 18 ላይ እንዲህ ይላል። ቀድሞም እኮ ክፉዎችና ትዕቢተኞች የሆኑ ከእነርሱም የሚበልጥና የሚበረታ የሌለ የራእይት ልጆች እንዲህ ነበሩ። ኃይላቸውንና ቁመታቸውን የክንዳቸውንም ብርታት ስላሳዩ እግዚአብሔርን በፊታቸው አላደረጉም።
እርሱም ካለመኖር ያመጣቸው ፈጣሪያቸው እንደሆነ አላወቁም። አባቶቻቸውም መላእክት ሳሉ ከመላእክት ጋር በሰማያት ያመሰግኑ ነበረ። ፈቃዳቸው ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ። እነዚህ የመጀመሪያዎቹ የወደቁት መላእክትን ነው አባታቸው እያለ የሚጠቅሰው። ቀጠለና ከመላእክት ጋር በሰማያት ያመሰግኑ ነበረ። ፈቃዳቸውን ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ። ከሰው ልጆችም ሚስቶችን አገቡ። ስለ ልቡናቸው ትዕቢት ያስታቸው ዘንድ ሕጉንና ትእዛዙን ይጠብቁ እንደሆነ ይፈትናቸው ዘንድ እግዚአብሔር የሰውን ስጋ ፈጥሮላቸዋልና ይላል። ይሄ ደግሞ እግዚአብሔር ሊፈትናቸው የሰውን ስጋ ፈጥሮላቸዋልና ይሄ መጽሐፈ መቃብያን ነው የሚለው። እነርሱ ግን ትእዛዙን አልጠበቁም። እርሱም ከአባታቸው ከዲያብሎስ ጋር ወደ ገሃነመ እሳት አወረዳቸው። እግዚአብሔርም እንደ ሰው የበደሉ መላእክትን ተቆጥቷቸዋልና ነው የሚለው። እንደ ሰው የበደሉ ነው የሚለው መላእክትን እና ስጋ እንደሰጣቸው ደግሞ መጽሐፈ መቃብያን ይጽፋል። ይሄ ራሱ እንዴት ይታያል? ሁሌ መነጋገር አለብን በዚህ ላይ ማለት ነው። አንድ ሰው አንድ ነገርን አይቶ ይሄ ነው ሊል አይችልም። በዚህ ላይ ክብረ ነገስት በዚህ ላይ ዝርዝር እንደሱ የጻፈ አለ ብዬ አላምንም። በጣም በዝርዝር ነው። ክብረ ነገስት በጣም ተፈላጊ የሚጠና፣ ብዙ የምዕራቡ ዓለም ምሁራን በጣም ብዙ ጊዜ ለጥናታቸው ያቀርቡታል። በተለይ ታቦተ ጽዮንን አስመልክቶ በሚያደርጉት እነ ግራሃም ሃንኮክን ጨምሮ ማለት ነው። እዛ ላይ ምን ይላል? አዳም ከበደለ በኋላ እኩሌቶቹ መላእክት በአዳም ላይ የመዘባበት፣ እንዴት የአምላኩን ሕግ ጣሰ፣ በዚህ አይነት ክብር አክብሮት ወደ ማለት ነው የሄዱት ነው የሚለው። በኋላ ግን እግዚአብሔር ራሱ እንደመለሰላቸው አዳም ስጋ የለበሰ ነው፣ ምንም ቢሆን ሕሊናት አሉት። 10ሩ መልካም ሕሊና፣ አምስቱ መልካም ሕሊና፣ አምስቱ የክፋት ሕሊናዎች ጭምር እንዳሉት ይነግራቸዋል። እነርሱ ግን በፍጹም ይሄንን አድርገህለት መበደል አልነበረበትም አይነት ንግግር እንደመጣ በመላእክት ዓለም ይጽፋል። ከዛ በኋላ እናንተም እኮ እንደሱ አይነት ሕሊና ቢኖራችሁ ልትወድቁ ትችላላችሁ፣ ትወድቃላችሁ ቢላቸው ፈትነን እንዳሉት ጭምር ይጽፋል። ያን ጊዜ ደግሞ ስጋ እንዳለበሳቸው ልክ መቃብያን ላይ እንዳለው ማለት ነው። የሰውን ስጋ ለበሳቸው። ያን ጊዜ እንግዲህ ወሶቤያ ተውህቦሙ ምስለ ቃሉ ስጋ ወደም ወልበ እጓለ እመሕያው ወተወሩ እመልዕልተ ሰማይ ወወረዱ ምድረ ኀበ እበደ ዘፈኖሙ ይላል። ከዛ በኋላ ሲወርዱ ይላል እስክስታው፣ ጫጫታው፣ እልልታው፣ መዳራቱን በሚያዩ ሰዓት ያደረባቸው ሕሊና ይህን ነገር መግዛት አላስቻላቸውም ነው የሚለው። ወዲያውኑ ወዲያውኑ ከሰው ሴቶች ልጆች ጋር እንደተገናኙ፣ ከዛ በኋላ ረቂቃኑ፣ እነዚህ ስጋን የለበሱ ረቂቃኑ ከሰው ዲኤንኤ ወይም ከሰው genetic makeup ካለው ጋራ በሚዋሃዱበት ጊዜ እስከ 3 ክንድ ከስንዝር የነበረው ቁመት እስከ 3000 ክንድ ወደ ላይ እንዳደገ፣ እንደውም በሚወለዱበት ጊዜ ከጽንሶቻቸው እናቶቻቸው ብዙዎቹ ማህፀናቸውን ጭምር እየቀደዱ ነበር የተወለዱት ነው እና ብዙ ሴቶች አልቀዋል በዛ ጊዜ ይላል። ይሄ እንግዲህ አንዱ ክብረ ነገስት የሚገልጸው ነው። ሁለተኛው መጽሐፈ ምስጢረ ሰማይ ወምድር የሚል አንድ ትልቅ የኢትዮጵያ መጽሐፍ አለ። እስካሁን በግዕዝ ያለ መጽሐፍ ነው። ምን ይላል? ፍካሬ በእንተ እለ ስሕቱ መላእክት ወአርአዩ ኅቡአተ ሰማይ ለሰብእ ይላል። የተደበቁ ሽሽግ ነገሮቹን ለሰዎች ስላሳዩ ስለ መላእክት በሚለው ትርጓሜ ላይ ምን ይላል? ያን ጊዜ ይላል በዚያን ሰዓት ወረዱ ትጉሃን እምሰማይ ወእምድኅረ ለብሱ ሥጋ ሰብእ አኀዞሙ ዐቢይ ኃጢአት ይላል። የሰውን ስጋ ከለበሱ በኋላ ታላቅ ኃጢአት እንደያዛቸው፣ በጣም ከፍተኛ ኃጢአት ምድር ላይ ሰሩ እንደነበረ ከነ አለቃቸው ጭምር መጽሐፈ ምስጢረ ሰማይ ወምድር ይጽፋል። ስለዚህ ተባዕታይና አንስታይ ውሃ ብሏል ሄኖክ። የላይኛው ተባዕታይ የታችኛውን አንስታይ ያላል። ከላይ በ70 ከታች በ70 ፍልውሃ ቀቅሎ እንዳጠፋቸው እነዚህን፣ ምክንያቱም በጣም በጣም ከባድ ነው። ከላይም ከታችም እነዚህን ርዙማን እና ግዙፋን ፍጡራን እንዳጠፋቸው ይሄ መጽሐፍት ይዘረዝራል ማለት ነው። ስለዚህ ሶስት አይነት ምልከታ አለ ነው። የወደቁ መላእክት በቁም መላእክት ናቸው የሚል አለ። ሁለተኛው አይደሉም፣ የሴት ልጆችና የቃየል ልጆች ተጋብተው የወለዷቸው ናቸው የሚል አለ። ሶስተኛው ግን የሰውን ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል እሳቤ አለ።